ተመልካቾቻችን፣ ወደ ጥገና በጥበብ ፕሮግራማችን ደርሰናል። በአሁኑ ሳምንት የጥገና በጥበብ ፕሮግራማችን ከተወሰነ ጊዜ በፊት እንዳመጣ ነው እንደገና ተመልሰን ቶርኖ ቤት ሄደናል። በጥያቄያችሁ መሰረት ቶርኖ ቤት በጣም ደስ ይላል፣ በደንብ አሳዩን፣ ወደ ውስጥ ግቡና ብዙ ነገሮች አዋሩልን ብላችሁ ነበረ። ባላችሁትም መሰረት ተመልሰን እንደገና ቶርኖ ቤት ሄደናል። ቶርኖ ቤት ውስጥ በጣም ምርጥ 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 ነገሮች እናገኛለን። ከነዛ ምርጥ ነገሮች እንግዲህ ራሳችሁ በምስል አይታችሁ ትመለሳላችሁ። ስንመለስ ስለነሱ ትንሽ ትንተና እናወራለን። ወደ ምስሉ እንሂድ። ተመልካቾቻችን፣ እንግዲህ እንደምትመለከቱት እንደገና ተመልሰን ቶርኖ ቤት ገብተናል። ግን ከዋና ሰው ጋር
ሙሴ ሙልጌታ እባላለሁ። የያሬድ ኢንጂነሪንግ ስራ አስኪያጅ ነኝ።
ዋናው ስራ አስኪያጅ። ምን ያህል ጊዜ ቆይተሃል ሙሴ እዚህ?
በዚህ ስራ ወደ 20 19 ዓመት።
እዚህ ቤት ሁሉ ሰው እንዴት ነው? መሟያው ከ10 ዓመት በላይ ነው?
ከ10 ዓመት አብዛኛው አብረን የኖርን ነን ጠቅላላ።
ነው። ይለኛል። ረጅም ዓመት እኔ እንኳን ሳስታውሰው።
ረጅም ዓመት፣ 20 ዓመት በቃ።
20 ዓመት።
20 ዓመት ገደማ ነው።
በጣም ረጅም ጊዜ ነው።
በጣም ረጅም ጊዜ ነው። እዚሁ ነው ያደግነው። እዚሁ ሰርተን እዚሁ ነው ያደግነው።
በጣም ደስ ይላል።
ሁላችንም አንድ የተያያዘ ነው። አንድ እንደ ቤተሰብ ነው።
በጣም ደስ ይላል። ቶርኖ ቤት እንግዲህ ባለፈው ጠቀስ ጠቀስ አድርገን አልፈን ነበር። እዚህ ውስጥ ያሉትን ሴቶች ብዙ ተሳትፋላችሁ። በጣም ደስ ይላል። ምን ያህል ሴቶች ይኖራሉ እዚህ?
ቢያንስ ሴቶች በስራ ላይ አንድ ስምንት ሴቶች አሉ።
ኧረ እባክህ።
አጀስታተር የሚያደርጉ አሉ። ካርድ ክፍል አሉ። ሁለት ሴቶች አጀስታተር የሚያደርጉ አሉ።
አጀስታተር ሲባል ምንድን ነው?
Self adjust፣ ቴስታታ adjustment የሚሰሩ።
Okay፣ ቴስታታ ላይ ያለ የ valve adjustment የምንለው ማለት ነው።
እነሱ አሉ። ሴቶች ብዙ አሉ። Reception ክፍል አሉ።
ብዙ ጊዜ የ mechanical ስራ፣ ከሜካኒክ ጋር የተገናኘ ስራ፣ ከመኪና ጋር የተገናኘ ስራ ምናምን ብዙ ጊዜ ወደ ወንድ ያደላል ተብሎ ይገመታል። አብዛኛውን ሰው የሚገምተው ሴት እዚህ ውስጥ ምንም ተሳትፎ የላትም ብሎ ያስባል። ግን አሁን እዚህ ቤት እንኳን እንደሚታየው ስምንት በጣም ብዙ ነው አይደለ? ከሚገመተው። ስራቸውም ደግሞ እኔ አሁን ብዙ ጊዜ በራሴ shop ውስጥ ራሱ ሳየው ሴቶቹ የተሻለ ውጤት ነው የማምጣት፣ የተሻለ ስለ ያው መበላለጥ ሳይሆን በ attention to detail ላይ የተሻለ attention ይሰጣሉ የሚል እንትን አለን እና ውጤታቸው ደስ ይላል።
ስራውም ጠንቃቃ ናቸው ሴቶች።
አይደለ?
አዎ፣ ጥንቁቅ ናቸው። ከወንድ በላይ ናቸው። አሁን በአሁኑ ሰዓት እንደውም ቦታም ስላላቸው ከወንድ በላይ ናቸው።
በጣም ደስ ይላል። ይሄ ቶርኖ ቤት እንግዲህ ረጅም ጊዜ ሆኖታል። ውስጡም የሚሰሩት ሰዎች በጣም ረጅም ጊዜ የሆናቸው ናቸው። ብዙ ልምድ አለ። ልምድ መቼም ለማንኛውም ስራ ውጤታማነት እንደሚያደርግ የታወቀ ነው እና ለየት ያለ ገጠመኞችን እስቲ በኋላ እናወራለን፣ አስብባቸውና ብዙ ለወጥ ያሉ ነገር ካለች እስከዛ ድረስ ግን ያሉትን ነገሮች እናወራ። እስከ ጎናችን የምናገኘው ለየት ያለ እቃ አለ።
ይሄ ለየት ያለ እቃ ነው። ስንጥቅ crack test የሚያደርግ ነው። ይሞቃል። ውሃ ከሞቀ በኋላ ስንጥቁ በየት በኩል እንደሚያመጣ በ pressure ሲነፋው ስንጥቅ ያመጣል። የ pressure test ነው። Pressure test ነው። ብዙ በቃ ስንጥቆችን አብሶ የ cylinder head test ማድረጊያ ነው።
ብዙ ጊዜ ምን ይሆናል፣ ሞተር ስንሰራ ወይንም ሰው ከሰራ በኋላ ምን አይነት ጥያቄ ይመጣልናል? ቴስታታውን አሙቆ ነበረ፣ ከዛ ጥመት ነበረው ተቀርፎ፣ ከዛ በኋላ መልሰን ገጠመው፣ ከዛ እንደገና ሞቀ ይላሉ።
ያ crack ኡ ባለመፈተሹ ነው።
Crack ብዙ ቦታ አይፈተሽ መሰለኝ።
ብዙ ቦታ አይፈተሽ፣ በግምት ነው።
በግምት ነው።
Face ጥመት አለው ብሎ face ያደርጉታል። Crack ኡን አንዳንዴ ውስጥ ለውስጥ ስለማይታይ እዚህ መጥቶ በ pressure ሲፈተሽ ያስታውቃል።
እንግዲህ ተመልካቾቻችን እንደምታዩት በጣም ለየት ያለ ማሽን ነው። ይሄ ማሽን መጀመሪያ ውሃውን በማሞቅ ማለትም እንግዲህ መኪናው እንደሚሰራ ለማስመሰል ነው።
በቃ ልክ እንደ መኪናው እንደ ራዲያተር እንደሚያፈላ መኪና ላይ እንደሚሰራ እዚህም ይፈላል።
በጣም ውሃውን ያፈለዋል። ከዛ ውሃ ውስጥ ይቀበራል።
ይቀበራል። ከዛ በኋላ pressure ሲሰጠው ስንጥቁ ቤት ጋር እንደመጣ ያሳያል። በዛ ነው የምንለየው።
ጤና ይስጥልኝ፣ ስም ማን ልበል?
በየነ።
በየነ፣ ምን ያህል ጊዜ ሰርተሃል በዚህ ስራ ላይ?
አንድ 10 ዓመት።
እዚህ ቤት እንዴት ነው? ሁሉ ሰው አንጋፋ ነው?
ሁሉም ያው እንደምታይ ነን ሁላችንም።
ሁሉ ሰው አንጋፋ ነው። አሁን ምን እየሰራ ነው ያለው?
ቫልቭ የማይገኝ ቫልቭ ነው እና ያው በሞደፊክ ፌርሞ ቦታው ምናምን እየሰራው ነው።
ስለዚህ የሌላ መኪና ቫልቭ አምጥተህ ወደ ሌላ መኪና እያደረክን ያለው ማለት ነው።
አዎ። አንዳንድ ጊዜ የማይገኙ ቫልቮች አሉ የድሮ መኪኖች ምናምን እና እነሱን አሁን በዚህ በሞደፊክ መልክ በራሱ እንሰራቸዋለን።
So አሁን የምትሰራት ቦታ ምንድን ናት? Exactly እየቆረጥካት ያለችው?
ፌርሞ ቦታ።
እንግዲህ ተመልካቾቻችን እንደምታዩት እዚህ ጋር እየተሰራ የሚገኘው የቫልቭ የሌላ መኪና ቫልቭ ወደ ሌላ መኪና ቫልቭ እንዲገባ እየተደረገ ነው። ይሄም ደግሞ የሚደረገው valve spring መወጠሪያ ያለች አይደል፣ መቆለፊያ እንደሚለኝ ያቺ የመቆለፊያ ቦታ ቦታው ስለምትዛባ አዲስ መቆለፊያ ቦታ ተሰርቶላት ለሌላ መኪና እንዲገባ እየተደረገለት ነው ያለው። እንግዲህ ሂደቱ ይሄን ይመስላል አይደለ? እንዴት ነው ስራው?
ስራ አሪፍ ነው። አዎ፣ እግዚአብሔር ይመስገን።
እና እንደዚህ ሲሰሩ ውጤታማ ነው ብዙ ጊዜ ወይስ ችግር ያጋጥማቸዋል?
አረ ምንም ችግር አጋጥሞ አያውቅም።
ብዙ ጊዜ ሰርቶ ያውቃል?
አዎ፣ ምንም ተመልሶ እንኳን አያውቅም።
ወደቀ ምናምን ምናምን አበላሸብኝ መኪናዬን ወይኔ ምናምን ያለ ሰው የለም?
አረ የለም። በማንኛውም ስራ እንኳን ውጤታማ ነን። እስካሁን ድረስ ስራ ተመልሶብን አያውቅም።
በጣም ደስ ይላል። በርታ። ጤና ይስጥልኝ። ማን ልበል ስሞትን?
ትእዛዙ።
አቶ ትእዛዙ። በዚህ ስራ ላይ ምን ያህል ጊዜ ቆይተዋል?
54 ዓመት።
እየሰማ ነው። ጉድ ፈልቷል ዘንድሮ ወደ 54 ዓመት እየተባለ ነው። እርሶስ ማን ልበል ስሞትን?
ታደሰ።
አቶ ታደሰ። አቶ ታደሰ ምን ያህል ጊዜ ቆይተዋል በዚህ ስራ ላይ? ምን ያህል ጊዜ ቆይተዋል በዚህ ስራ ላይ?
63 ዓመት።
Wow! እንግዲህ እየሰማችሁ ነው ያላችሁ። እንግዲህ ከኛ እድሜ በላይ ነው ይህን ስራ። በዛ ጊዜ ምን አይነት ነበሩ ማሽኖቹ እናንተ ስትጀምሩ?
አይሮፕላን።
አውሮፕላን ውስጥ ነበር የሚሰሩት? እርሶሳ?
እኔ ጣና ወርክሾፕ ነው የጀመርኩት።
ጣና ምን ያህል ጊዜ ነበረ የሆነው?
ብዙ ጊዜ አይደለም፣ እዛ አንድ 2 ዓመት 3 ዓመት ሰርቼ ድሬዳዋ ገባሁ።
ይህን ስራ እንዴት ያዩታል? እስካሁን እየሰሩት ነው ያሉት፣ ይወዱታል ማለት ነው መቼም።
በፍቅር ነው የምወደው።
በፍቅር።
ስለሚወደድ አይደለም።
አይደል? እዚህ በጣም ደስ ይላል አይደል? ብረታ ብረት ነክ ነገር ሱስ ያስይዛል ይባላል። እውነት ነው አይደል?
በጣም።
ምን እየሰሩ ነው ያሉት አሁን?
አሁን ጥርስ እያወጣሁ ነው። በስቼ ጥርስ እያወጣሁ ነው።
ተበላሽቶ ነበረ ጥርሱ?
Damage ሆኖ ነበር።
Okay። ስለዚህ አዲስ ጥርስ እየወጣለት ነው ያለው።
አዲስ ጥርስ።
ተመልሶ ይሰራል። እንግዲህ በጣም ረጅም ጊዜ ነው እዚህ ስራ ላይ የሰሩትና ብዙ ልጆች ከእርሶ በታች የመጡ አሉ፣ ብዙ ልጆችም እዚህ የደረሱ አሉ። ማሽኖችም በጣም የተሻሻሉ መጥተዋል ከጊዜ ወደ ጊዜ አይደለ? አሁን በፊት ከነበረውና አሁን ካለው ምን ይመስላል አሰራሩ?
በጣም የተራራቀ ነው።
አሁን ይቀላል?
አሁን ያ ይከብዳል። ያው አዲሱ የግድ መማር አለበት።
አዲሱ ይከብዳል ለመጠቀም። በፊት ይሻል ነበረ።
መሰልጠን አለበት።
አሁን ያሉት ማሽኖች ግን በ precision በምንለው አካባቢ ላይ የተሻለ ውጤት ያመጣሉ።
ይህ ፋብሪካ ውስጥ የተሻለ ማሽኖች የገቡ ይመስለኛል። አንዴ አንድ ሰሚናር ነበር ሄጄ አይቻቸዋል።
የተሻሉ ማሽኖች ማለት ነው። አሁን ከድሮና ካሁኑ ውጤት ላይ የትኛው ይሻላል ትላላችሁ?
ስራው ከተሰራ ውጤት ይኖረዋል።
ሁለቱም ውጤት ይኖረዋል። ዋናው እንግዲህ ስራውን የሚሰራው ሰውዬ ጥንቃቄውና እውቀቱ ነው።
እውቀቱ ነው፣ ልምዱ ነው።
የድሮ ማሽኖች ናቸው ያሉት። ዋናው ቁም ነገሩ ምንድነው? ኦፕሬተሩ ወይም ደግሞ ሰራተኛው ጥንቃቄ አድርጎ ከሰራ ያው ዋና ጥንቃቄ ነው። ልምድ አለ። ዋና ጥንቃቄ ነው። አትኩሮት መስጠት አለበት ለስራው።
ራስን የመጉዳትስ እድሉ አለ አይደል? እነዚህ ማሽኖች የተንቀሳቃሽና ተሽከርካሪ ብረታ ብረቶች ናቸው አይደል?
የ accident መጠንቀቅ አለባቸው። ምክንያቱም መነጽር ማድረግ አለባቸው። መነጽር ማድረግ አለባቸው። ጥንቃቄ ነው። ምን ያህል speed ይሄዳል፣ ምን ያህል የት ቦታ ይሄዳል፣ ወደ ግራ ወደ ቀኝ የሚለውን ነገር ማወቅ አለበት ጭንቅላቱ ኦፐሬተሩ። አለበለዚያ ዝም ብሎ በቃ መስራት ከሆነ ተፈጥሮ አይንም
እዚህ አጋጥሟቸው ያውቃል አደጋ?
ድሮ ይሄንን
ተመቷል። ማሽን ላይ ነው።
አዎ፣ አጋጣሚ እነዚህ ታመዋል ማለት ነው። እነዚህ እንደውም ይሄ ባልቻ ይቆረጥ ብሎኝ አላስቆርጥም ብዬ ነው። አሁን ይሰራል። ጣና በነበርኩ ጊዜ፣ በልጅነት ጊዜ ማለት ነው።
በጣም ደስ ይላል። በጣም በጣም እናመሰግናለን ለነበረን ቆይታ፣ በጣም አስደሳች ነው። የምትመክሩት ነገር ካለ፣ የምትሉት ነገር ለአዲስ መጪ ወጣቶች?
በርትቶ ትኩረታቸውን ወደ ስራ ላይ ቢያደርጉት ጥሩ ነው። ትምህርታቸውን እየተማሩ እያሻሻሉ ወደ ስራ ዓለም ቢሉ ጥሩ ይመስለኛል።
በጣም እናመሰግናለን። እርሶስ?
አይ፣ ዋናው ትኩረት የአሁኑ ትውልድ እዚህ ያሉት ትምህርት ከትምህርት ቤት የመጡ አይደለም። ከተግባር ስነ ምግባር አለ፣ ዲስፕሊን፣ ይሄ ሁሉ በቃ አያውቁም። ዝም ብሎ ከቤት መጣ፣ እዚሁ ረዳት ሆኖ እንትን አለ፣ ማሽን የያዘ ሰራ። ስለ safety ምናምን የሚሉት ነገር አያውቅ። ይሄን አድርግ ስትለው ያኮርፋል። መጀመሪያ በይበልጥ በቃ እንትን ማወቅ ሲገባው ይሸሻል።
በጣም እናመሰግናለን። ለነበረን ቆይታ በጣም እናመሰግናለን። በርቱልን እንላለን። ትልቅ አርአያ ነው። በርቱ። እንግዲህ ተመልካቾቻችን እንዳያችሁት አንጋፋ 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 ሰራተኞች ናቸው። ረጅም ጊዜ የሰሩ ናቸው በዚህ ስራ ላይ፣ አሁንም እየሰሩ ነው የሚገኙት። ይሄ ትልቅ ትምህርትና አርአያ ሊሆን ይገባል ለወጣቶች። ወጣቶች ደግሞ ምክር ስሙ። ሁልጊዜ ምክር መስማት ጥሩ ነገር ነው። ምክንያቱም ልምድን የመሰለ ነገር የለምና ከአደጋ ይቆጥበናል። መጠንቀቅ ያስፈልጋል። ወደ ቀጣዩ ቦታ እንሄዳለን። እናመሰግናለን። ተመልካቾቻችን አሁን ደግሞ ያለነው ለየት ያለ ክፍል ውስጥ ነው። አቡሽ ማን ልበል?
አቡሽ ባህሩ ማለት በቴዎድሮስ ባህሩ ነው፣ ግን በአቡሽ ነው አብዛኛው የሚታወቀው።
አቡሽ ማለት እንግዲህ የቤቱ ዋና ጆከር አይደለም፣ አጣፋጩ፣ የቶርኖ ቤቱ አጣፋጭ ነው። ሁሉ ሰው ይመጣል፣ በረጋ ሲደርስ አቡሽ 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 ሲል ነው የማየው ሁሉ ጊዜ አይደለ? ወደ እንዴት ነው የምችለው? በህልም ሁሉ አይመጣብህም ይሄ ነገር ማታ ላይ?
ያው ከልምድ፣ ረጅም ጊዜ ከመስራት ነው ይሄ ነገር። ያው ሁሉንም ባታስደስትም መቼም ከግማሽ በላይ በተቻለ መጠን አስደስተህ ትውላለህ።
ምን ያህል ጊዜ፣ ረጅም ጊዜ እንዳልከው ምን ያህል ጊዜ ሲይዝ ቆይተህ?
በዚህ ቤት ብቻ almost ከበትርጓ 18 ዓመት ምናምን።
እኔ የምልህ እዚህ ቤት በጣም እየገረመኝ ነው ያለው ሁሉ ሰው አንጋፋ ነው።
አንጋፋ ነው።
ሁሉ ሰው።
ሁሉ ሰው።
እኔ እንኳን ሳውቀው ይሄን ቤት 13 ዓመት እንግዲህ ከተመለሰ 13 ዓመት ስመላለስ አንድ አይነት ፊት ነው የማየው እና የሆነ ነገር ትክክል አለ ማለት ነው እዚህ አካባቢ።
ያው መፈቃቀር አለ። ያው አብረህ እውቀትም ማንኛውም ነገር share ስለምታደርግ ገባህ። ከዛኛው ክፍል ሞተር ክፍል አይደለም፣ ከሞተር ክፍል እዚህ ሁሉም እየተረዳዳ ነው፣
ይከባበራል፣ ይሰራል።
አዎ፣ አንድ ነገር የሚያስቸግር ነገር ከመጣ ተሰብስበህ ነው solve የምታደርገው። ስለዚህ ያ ነገር ስላለ ሁሉም ደስተኛ ሆኖ እንትን ያደርጋል።
በጣም ደስ ይላል። እንግዲህ አሁን ወደ ዋናው ቁም ነገር ልንገባ ነው። እዚህ ክፍል የሚስጥር ክፍል ነው። እስከ ዛሬ ሁሉ ሳትነግረኝ ተናድጃለሁ። ስለዚህ ክፍል ማለት ነው። ይሄ ክፍል ምን እንደሆነ ያስረዳናል። በጣም ለየት ያለ ማሽን ነው እዚህ ውስጥ የምናየው። ምን እንደሆነ አስረዳን። ምንድን ነው የምትሰሩበት?
ቴስታታ ነው የምንበይድበት እና camshaft አሁን ይሞላል። Camshaft የሚሞላው በ powder ነው። Powder ነው፣ ይሄ powder ነው። Powder በኦክሲጅንና በ acetylene አማካኝነት የራሱ መበየጃ አለው። መሞቅ ያለበት ደረጃ አለ። አሁን ለምሳሌ እዚህ oven ውስጥ ሲሆን 700 ዲግሪ ሴንቲግሬድ ነው የሚሞቀው።
አይቀልጥም? ይሄ በጣም high እኮ ነው 700 ዲግሪ ሴንቲግሬድ።
700 ዲግሪ ሴንቲግሬድ በዛ በኩል አለ ሲሞላ፣ አዎ፣ የዛን ሰዓት ተቆጣጥሮ በ700 ዲግሪ ሴንቲግሬድ ላይ እንትን ይላል። ከዛ በኋላ melt የማድረግ እንትኑ ራሱ ቆንጆ ነው። Powder ነው አለው።
Powder ኡ ሲነሳ
አዎ፣ እንትን አለው፣ glass አለው። እንደዚህ ይህን oven ኑን ስታወጣው ፍም ነው፣ ግን powder glass አለ። Powder glass አለ። እሱ ይለብሳል። እሱ ከለበሰ blanket ነው የሚባለው። Blanket ይለብሳል። Blanket ሲለብስ ይታፈናል ሙቀቱ።
ከዛ ወጣችሁ እሱን ነው
ከዛ ነው መበየድ የምትችለው። Wow፣ ወጥቶ ነው የሚበይደው። ግን እንዳለ ግን እንደዚህ ልቅረብ ብትል መቅረብ አትችልም።
ጸዳ ያደርግሻል።
ያው ራስሽ melt ነው።
ጸዳት ያለሽ ማለት ነው። ይህችን ጥቁረት ትንሽ እንሞክር። ለሁሉም አሁን እንግዲህ cast የሆኑ ነገሮች ላይ ነው።
Cast የሆኑ ነገሮች ላይ።
አሉሚኒየም አይደለም።
አሉሚኒየም አይደለም። አዎ። አሉሚኒየም የራሱ መበየጃ ነው፣ ሌላ መበየጃ ነው። አዎ።
ከቴስታታም ላይ ስንጥቅ ላይ ይሞከራል ማለት ነው ይሄ።
አዎ፣ ስንጥቅ ነው የሚበየደው። ስንጥቅ የሆነ ነገር አዎ።
ያን ያህል ከሞቀ በኋላ ይከፍታል። ከዛ
አዎ፣ ያን ያህል ሲሞቅ melt ለማድረግ ነው። የራሱ powder ኡ ሲበይድ ምን እያደረገ ይበይደዋል? እያቀለጠ ይበይደዋል። ያንን ቀዳዳውን ይደፍናል ማለት ነው።
ተጨማሪ ግን ኦክሲጂን ይለቀቅበታል።
አዎ፣ ኦክሲጅን acetylene አለው። ከዛ በኋላ ከተበየደ በኋላ ከእንደገና 24 ሰዓት፣ almost 24 ሰዓት ማለት ነው oven ውስጥ ነው ቀዝቅዞ የሚወጣው።
Okay፣ ያ ምክንያታዊ ነው።
አዎ፣ crack እንዳያደርግ።
እንዳይሰነጠቅ።
Cast iron ሁል ጊዜ ቶሎ በሙቀቱ እንትን የምታደርግ ከሆነ crack የማድረግ ባህሪ አለው።
ቶሎ ከቀዘቀዘ ስንጥቅ ይላል።
አዎ፣ ንፋስ ከነካው ራሱ crack ያደርጋል።
ስለዚህ ይሄ ቴክኖሎጂ እንዳለ አናቅም ነበረ። እባክህ አሁን ተመልካቾቻችን ራሱ በጣም ደስተኛ እንደሚሆኑ እርግጠኛ ነኝ። እንደዚህ አይነት ቴክኖሎጂ በሀገራችን አለ እና አቡሽ ደግሞ ያከናውኑታል ማለት ነው። አቡሼ ግን ይኸው በዚህ አይገደብም፣ እየዋሻችሁ ነው። ብዙ ነገር ነው የሚሰራው እዚህ ግቢ ውስጥ። እኔ እንኳን ብዙ ነገር አሰርቻለሁ። ሁለገብ ነህ አይደለ?
አዎ፣ ሁለገብ።
ሁሉ ሁሉ ተነካክተዋል። በጣም ደስ ይላል አቡሼ፣ ያለን ቆይታ በጣም ደስ የሚል ነበር። እስቲ ወደ ቀጣዩ ደግሞ እንሄዳለን።
ጋሽ ሙሴ ይዘው እየመሩን ነው።
Okay፣ እሺ።
ተመልካቾቻችን እንግዲህ ከምስሉ ተመልሰናል። ቶርኖ ቤት ይህንን ይመስላል። ቶርኖ ቤት እንግዲህ ለብዙ ጊዜ እድሉ ላልገጠመን፣ ገብተን ለማናቅ፣ ምን ይሰራሉ እዛ ውስጥ የሚባለው ወይም ስሙን ሰምተነው ቶርኖ ምን ይመስላል፣ ምንድን ነው የሚያደርገው የሚለውን ነገሮች እንግዲህ በትንሹ ከባለፈው ትንሽ ጨመር አድርገን መተናል። ይሄ ብቻ ግን አይደለም። በቶርኖ ቤት ብዙ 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 ነገሮች ይሰራሉ እና ከዚህ ውስጥ ቀንጠብ አድርገን ለእኛ ከመኪና ጋር የሚሄዱትን ነገሮች ነው እያወራንላችሁ ያለ ነው። ቶርኖ ቤት ለመኪና ብቻ አይደለም፣ ለማሽኖችም፣ ለቤትም፣ ለምንም፣ ለሁሉ ነገር ተንቀሳቃሽ ብረት የሚቀረጹ የሚበየዱ ሁሉ ነገሮች ጠቅሎ የሚሰራ ቤት ነው። በእንግሊዝኛ machine shop ይባላል። እና ቶርኖ ቤት የሚፈለገው ለምንድን ነው? ዋነኛ ነገሩ አንድ ነገር ሲቀረጽ ወይ ሲቆረጥ ወይ ሲሞረድ በአግባቡ ወይንም precision የምንለው በጣም ትክክል፣ ከትክክል በላይ ትክክል የምንለው እንበለውና በዛ መሰረት አድርጎ የሚቀርጽልን ማሽኖች አሉ። ያንንም ደግሞ የሚያንቀሳቅሱ ሰዎች አሉ። ይህንን ለማንቀሳቀስ ችሎታ ይጠይቃል፣ እድሜ፣ ልምድ፣ ብዙ ብዙ ነገሮች ይጠይቃል። እና ቶርኖ ቤት የሚመረጠው ለዚህ ነው። መኪና ውስጥ የሚንቀሳቀሱ አካሎች በሙሉ በትክክል መሞረድ አለባቸው፣ በትክክል መቆረጥ አለባቸው። ከትክክሉ ትንሽዬ የፀጉራችንን ውፍረት እንግዲህ አስቡ፣ ፀጉራችን አንድ ፀጉር በጥሰን ይዘን የእሷን ውፍረት ሰንጥቀናት የእሷን ግማሽ የግማሿን ግማሽ ያህል እንኳን ስህተት ካለው ሲመተር bye bye፣ መኪናው አይንቀሳቀስም፣ አይዞርም፣ ይነክሳል ማለት ነው። ስለዚህ ይህንን ማድረግ የሚችለው ቶርኖ ቤት ነው። እንደተመለከታችሁ ደግሞ ከዚህም በላይ ቶርኖ ቤት ለሀገራችን በጣም ብዙ ጥቅም አለው። ይህም ማለት መለዋወጫ ስለምናጣ፣ መለዋወጫዎች እንዳለ ከውጭ ሀገር በዶላር ተገዝተው ስለሚመጡ በሀገራችን ላይ መልሰን መጠቀም ስንችል መለዋወጫዎችን በጣም ብዙ ብር እንቆጥባለን። የሀገራችንን ወጪ እንጠብቅ። ያንን ወጪ ወደዛ የሚሄደው ወደ ሌላ ወይ ወደ መድኃኒት ወይ ወደ ተሻሉ ነገሮች ላይ ማዋል እንችላለን ማለት ነው እና መልሶ መጠቀም የመሰለ ነገር የለም። እንዳያችሁት ፍሪሲዮን ሸራ መጠቀም ማለት በጣም ትልቅ ነገር ነው። ፍሪሲዮን ሸራውን ሳይሆን በአካባቢ ያሉትን ቮላኖ እና pressure plate ኡን መልሰን መጠቀም እንችላለን። ፍሪሲዮን ሸራም ተመልሶ ይጠቀማል በሀገራችን። እሱንም አንድ ቀን እናሳያችኋለን እንዴት እንደሚሰራ። እሱ ሸራው ለብቻው ይመጣና እንደገና ተሰክቶ ይሄዳል። ያም ቢሆን ግን still ሸራውን መልሰን መጠቀም ማለት ከውጭ ሀገር የምናመጣው still የሆነ እቃ አለ። ቶርኖ ቤት ጋር ስንመጣ ቮላኖ የምንለው ወይም flywheel ኡ እና pressure plate ኡን ሞርደን እንደገና እንዲሰራ ማድረግ ምንም አይነት ከውጭ የሚያስፈልገው ነገር የለም። እዚሁ ነው የሚሰራው። በጣም የሚያስደስት ነገር ነው። ወጪ ይቆጥባል። በትክክል እንደሚሰራ እናውቃለን። ይሄ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ምናምን የምንላቸው part ኦች ሁሉ ወርውረን የራሳችንን original ኡ ነገር መልሰን እንደገና እንጠቀም ያደርገናል እና ቶርኖ ቤት ዋጋ አንሰው ማለት ያስችላል። በአሁኑ ሳምንት እንግዲህ ይዘንላችሁ የቀረብነው የጥገና በጥበብ ፕሮግራም ይህን ይመስል ነበረ። ቀጣዩን የሜካኒክ ክህሎት ፕሮግራማችንን ተከታተሉት።